ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በባለፈው ፕሮግራማችን መስዋዕት ምን ማለት እንደሆነ፣ መስዋዕት ለማቅረብ የሚደረግ ዝግጅት ምን እንደነበረ፣ ለመስዋዕት የሚቀርበው ነገር ምን አይነት ነገር እንደሆኑ፣ የማይቀርቡትስ ምንድን ናቸው የሚለውን ነገሮች በባለፈው ፕሮግራማችን ተመልክተናል። በዛሬው ዕለት ደግሞ የምንመለከተው የአቀራረብ ሂደቱ ምን ይመስላል፣ የመስዋዕት አይነቶቹ ምንድን ናቸው የሚሉትን ነገሮች እንመለከታለን። የመስዋዕት ሂደቱን ስንመለከት የመስዋዕት ሂደት በራሱ ልዩ ስርዓት ነበረው። ይህ ሁሉ ነገር የሚከናወነው በቃል ኪዳኑ ታቦት ዙሪያ በተገነባው መቅደስ ውስጥ ነበረ። መስዋዕት አቅራቢው ከመጋረጃ ውጪ፣ ካህናቱ ደግሞ ወደ ቅድስተ ቅዱሳን ከመግባታቸው በፊት ከመጋረጃ ውስጥ ሆነው ያቀርቡ ነበር። ከዚህ በፊት ካህናቱ ለሕዝቡ ኃጢአት መስዋዕት ከማቅረባቸው በፊት በመጀመሪያ ስለ ራሳቸው ኃጢአት መስዋዕት ያቀርቡ ነበር። ዘሌዋውያን ምዕራፍ 9 ከቁጥር 7 እስከ 8 ላይ እንደተጻፈው ሙሴ አሮንን ወደ መሠዊያው ቀርበ የኃጢአትህን መስዋዕትና የሚቃጠለውን መስዋዕትህን ሰዋ፣ ለራስህና ለወገንህ አስተስርይ ብሎታል። አሮንም ለራሱ መስዋዕት የሆነውን ጥጃ አረደ። ይህ የሚያሳየው በእግዚአብሔር ፊት የሚቆመው ካህን ንጹሕ መሆን እንዳለበት ነው። ከመስዋዕቱ ጀርባ ያለው መንፈሳዊ ትርጉሙን ደግሞ ስንመለከት ታዲያ መስዋዕቱ እንዴት ነበር የሚቀርበው? መስዋዕት አቅራቢው ነውር የሌለበትና እንከን የሌለበት ንጹሕ እንስሳ ይመረጣል። ቀጥሎ ከዚያ በኋላ አቅራቢው ወይም ካህኑ እጁን በእንስሳው ራስ ላይ ይጭናል። አቅራቢው ሲሆን የራሱን፣ ካህኑ ሲሆን ደግሞ የሕዝቡን ኃጢአት በዚያ እንስሳ ላይ የሚያሳድርበት ምሳሌያዊ ተግባር ነበር። ዘሌዋውያን ምዕራፍ 1 ከቁጥር 4 እስከ 16 እንዲሁም ደግሞ ምዕራፍ 1 ቁጥር 4 ላይ እና ምዕራፍ 16 ቁጥር 21 ላይ እንደተገለጸው ይህ ሂደት ኃጢአቱ ወደ እንስሳው እንዲተላለፍና በሱ በኩል እንዲሰረይ ለማድረግ ነው። ይህ ደግሞ የክርስቶስን ቤዛነት የሚያመለክት ትልቅ ምሳሌ ነው። ኢየሱስ ክርስቶስ የአዳምን ባህሪ ተላብሶ በአዳም ላይ የተፈረደውን ፍርድና መከራ በመቀበል የሰውን ልጅ ሁሉ ኃጢአት ተሸክሞ መዳኑን ያሳየበት መንገድ ነው። ይህ በግ የሕዝቡን ሁሉ ኃጢአት እንደተሸከመ እንደታረደም ጌታችን ኢየሱስ ክርስቶስም የኃጢአት ልጆችን ኃጢአት ተሸከመ እንዲል ከጥንታዊ መጻሕፍት እንደተገኘው ይህ በግ ክርስቶስ መሆኑ ግልጽ ነው። የመስዋዕት ክፍሎችና ትርጉማቸውን ስንመለከት መስዋዕቱ መታረድ ብቻ አይደለም። ከዚያም በኋላ የመስዋዕቱ ደም በእግዚአብሔር ፊት ይቀርባል። ይህ ደግሞ ክርስቶስ ራሱን ለአባቱ እንደተወደደ መስዋዕት አድርጎ ማቅረቡን ያመለክታል። በመቀጠልም የተቆረጡት የስጋ ክፍሎች ራሱን፣ ስቡ በመሰዊያው ላይ ባለው እሳት ላይ ይቃጠላሉ። እያንዳንዱ ክፍል የራሱ ትርጉም አለው። ራስ የአስተሳሰብ ማዕከል ነው። ራስ ሲቃጠል እያወቃችሁ ኃጢአት አትስሩ የሚል መልእክት ያስተላልፋል። ፍጻሜው ግን ክርስቶስ ማዕከላዊ ቦታ እንደሆነ ሁሉ እርሱም በምድር መሃል በቀራንዮ ራሱን መስዋዕት ማድረጉን የሚያመለክት ነው። ስብ ትርፍ አካል ነው። ለጊዜው ትርፍ የሆነ ኃጢአት እንዳንሰራ ያስጠነቅቃል። ፍጻሜው ግን ክርስቶስ ከአዳም ዕውቀት ውጪ የመነጨችውን የውርስ ኃጢአት እንዳስወገደ የሚያሳይ ነው። ኃጢአት በስተመጨረሻ ሞትን ስለሚያመጣ ይህ ሁሉ ስርዓት ከእግዚአብሔር ዘንድ የሚገኝ የኃጢአት ይቅርታና የሥጋ በረከት ይሰጥ ነበር። የመስዋዕት አይነቶቹስ ምን አይነት ናቸው ስንል እግዚአብሔር ለእስራኤል ሕዝብ አምስት አይነት መስዋዕቶችን እንዲያቀርቡ አዟቸዋል። አንደኛ የሚቃጠል መስዋዕት። ይህ መስዋዕት ከብት፣ በግ፣ ፍየል ወይም አዕዋፍ ሊሆን ይችላል። የሚቀርበው እንስሳ ሙሉ በሙሉ በእሳት ይቃጠላል። ሁለተኛው የእህል ቁርባን ነው። ይህም ለእግዚአብሔር የሚጤስ ሲሆን የተቀረው ለካህናቱ የሚሆን ነው። ሶስተኛው የድህነት መስዋዕት ነው። ከቸነፈር፣ ረሃብ፣ ጦርነት ከመሰል አደጋዎች ለመዳን የሚቀርብ መስዋዕት ነው። አራተኛው የስርየት ኃጢአት መስዋዕት ነው። አንድ ሰው በእግዚአብሔር ትእዛዝ ላይ በማወቅም ሆነ ባለማወቅ ኃጢአት ከሰራ በኋላ ንስሐ ከገባ የሚቀርበው መስዋዕት ነው።
አምስተኛው የበደል መስዋዕት ነው። ከአራተኛው ጋር ቢመሳሰልም ሰው ሳያውቅ እርም የተባለውን ከበደለ በኋላ የሚያቀርበው መስዋዕት ነው። እንግዲህ እነዚህ መስዋዕቶች በብሉይ ኪዳን ዘመን የኃጢአት ይቅርታን ለማግኘት ይጠቀሙባቸው የነበሩ ዘዴዎች ነበሩ። ከሁሉም በላይ ግን የክርስቶስ መስዋዕትና ለዓለም ሁሉ የሰጠውን ቤዛነት የሚያመለክቱ ልዩ ምሳሌዎች እንደነበሩ ተመልክተናል። ውድ ተከታታዮቻችን፣ የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ደግሞ መስዋዕት የሚቀርብበት ምክንያት ምንድን ነው? መስዋዕት የሚቀርቡባቸውስ ጊዜያቶች መቼ ናቸው? የሚሉትን ደግሞ በቀጣይ እንመለከታለን። እንዲሁም ደግሞ በስተመጨረሻ የመስዋዕቱ ጥቅምስ ምን የሚሉትን እነዚህን በቀጣይ ቪዲዮቻችን እንመለከታለን። ይህ ቪዲዮ ለሁሉም ይደርስ ዘንድ share በማድረግ እንዲሁም ደግሞ የቤተሰባችን አዲስ አባል ከሆናችሁ ደግሞ subscribe ማድረግ እና የደውል ምልክቱን መጫኑን አትርሱ። አዲስ ቪዲዮችን ስንጭን እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።